ከተመሰረተ 81 ዓመታትን ያስቆጠረው የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ቀደምት አገልግሎት ሰጪ ተቋም ቢሆንም በተለያዩ ብልሹ አሰራሮች ስሙ የሚጠቀስ ሆኖ ቆይቷል። ባለፉት 2 ዓመታት ተኩል በተቋሙ የተሰሩ የሪፎርም ስራዎች ግን ተቋሙ የተቀላጠፈ አገልግሎትን እንዲሰጥ ያስቻሉ ሲሆን፣ የሪፎርም ስራው ውጤት የሆነ ሰራተኞች የደንብ ልብስ ለብሰው የሚያገለግሉበትና የተሻለ አፈጻጸም ያላቸውን ሰራተኞች እውቅና የሚሰጥበት ስርዓትም ተዘርግቷል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የደንብ ልብስ የማልበስና ሁለተኛውን የሰራተኞች እውቅና መርሃ ግብር ሲያካሄድ የተገኙት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ኢንጂነር ወንድሙ ሴታ በኤጀንሲው የተሰሩ የሪፎርም ስራዎች አዲስ አበባን smart ከተማ ለማድረግ የሚከናወነውን ተግባር የሚደግፉ መሆናቸውን ተናግረዋል።
አገልግሎት ተደራሽነትን ከማሳለጥ አንጻር፣ የአገልግሎት የምንሰጥባቸው ተቋማት ደግሞ ምቹ፣ ለሰራተኞቹም ለተገልጋዮች ምቹ እንዲሆን ከማድረግ አንጻር ሰፋ ያለ ስራ ሰርተናል። ግን ደግሞ ይህ አገልግሎት በተሳለጠ መልኩ ከ physical ተደራሽነት ባሻገር እያንዳንዳችን በየቤታችን ሆነን ይህን አገልግሎት ማግኘት እንድንችል ለማድረግ የጀመርነው ጥረት አለ። ከዚህም ባሻገር እዚህ ተቋም ውስጥ የሚሰጠው አገልግሎት የሁላችንም የዕለት ተዕለት ሕይወት የሚነካ ከመሆኑ ጋር ተያይዞ በሌሎች ተቋማት የሚሰጡ አገልግሎቶችን ጭምር integrate ለማድረግና አዲስ አበባን በተጨባጭም smart ለማድረግ የጀመርነውን ጉዞ የመጀመሪያው entry point ተደርጎ የሚወሰድ ተቋም ነው።
በኤጀንሲው የተሰሩ የሪፎርም ስራዎች የሚሰጠውን አገልግሎት በመሰረታዊነት ለማሻሻል ያስቻሉ መሆናቸውን የተናገሩት ዋና ዳይሬክተሩ አቶ ዮናስ አለማየሁ በሪፎርሙ ሞዴል የሚሆኑ ስራዎች መሰራታቸውን ጠቅሰዋል።
ኤጀንሲያችን ላለፉት ዓመታት በከተማችን ውስጥ የሚሰጠውን አገልግሎት በመሰረታዊነት ለማሻሻል፣ በህብረተሰቡ የሚነሳበትን ቅሬታ ለመፍታት የተለያዩ ፕሮግራሞችን ቀርጾ ተቋሙን ሪፎርም ማድረግ ከጀመረ 2 ዓመት ተኩል ሆኖታል። ዘንድሮ ሶስተኛ ዓመትና የመጨረሻው የሪፎርም ዓመት ሆኖ በርካታ ስራዎችን በመስራት ተቋሙን ለማሻገር የመጨረሻ ስራዎችን እየሰራ እንገኛለን።
በስራ ትጋታቸውና በአገልግሎታቸው የተመሰከረላቸውን ሰራተኞች እውቅና መስጠትና የደንብ ልብስ አልብሶ ማገልገልም የሪፎርም ስራው አካል መሆናቸውን ነው ዋና ዳይሬክተሩ ያስታወቁት።
ቀበሌ ተብሎ የሚጠራውን ስያሜ ይዘው ካላቸው ነባራዊ ሁኔታ አኳያ ስማቸው የቆሸሸ፣ አገልግሎታቸው የረከሰ ወይም በተለያየ መልኩ የተጠለፉ ብቻ ሳይሆን እጅግ በጣም የከበረ ስራ የሚሰሩ፣ ብቁ፣ ህብረተሰቡ የሚያመሰግናቸው፣ ተሸላሚ መሆን የሚችሉ ሰራተኞች እንዳሉን ማሳወቅ ስላለብን የዛሬ ዓመት የመጀመሪያውን የሰራተኛ እውቅናና ሽልማት መርሃ ግብር ጀምረናል። ይሄ የእውቅናና ሽልማት መርሃ ግብር የተቋሙ ሪፎርም ውጤት ሲሆን የደንብ ልብሱም ሰራተኞች አለባበሳቸው ንጹህ፣ ፕሮቶኮል የጠበቀ ሆነው አገልግሎት መስጠት እንዲችሉ ማሳየትም ስለፈለግን ስለሆነ በዚህ አጋጣሚ አዳዲስ የደንብ ልብስ ዘንድሮም ለማስተዋወቅ ሞክረናል።
የተሰጣቸው እውቅና በቀጣይ የተሻለ አገልግሎት ለመስጠትና የተቋሙን ሪፎርሞች በተጨባጭ ወደ መሬት ለማውረድ መነሳሳትን የፈጠረላቸው መሆኑን እውቅና የተሰጣቸው ሰራተኞች ተናግረዋል።
እንደዚህ አይነት ነገሮች እየተለመዱ ሲሄዱ ሰራተኛው ያው ስራዬ ነው ብሎ በ commitment ስራዎች እንዲሰራ በደንብ ያግዛል ብዬ አስባለሁ። ይህ የመጀመሪያ ሁለተኛ ዙር ሽልማትም ቢሆን በቀጣይም ያው ሰራተኛው ስራዬ ነው ብሎ ትኩረት ሰጥቶ ማዕከል የሰጠውን ኃላፊነት በተገቢው እንዲወጣ፣ ራሱ ደግሞ ያው ሙሉ ጊዜውን ሰጥቶ ያው ለስራ እንዲሰራ ያግዛል ብዬ አስባለሁ።
ከምንም በላይ፣ ከሽልማቱም በላይ የህብረተሰቡ ደስታ ሰፍቶና በዝቶ ማየት ነው የኔ ምኞቴ። ማንኛውም ሰው በአገልግሎታችን ረክቶ የሚፈልገውን ነገር አግኝቶ ሲሄድ ያ ትልቅ ሽልማት ነው። ከዛ ቀጥሎ ነው ይሄኛው ሽልማትና ይሄንኑ የተገልጋይን እርካታ ከፍ አድርጎ ለማድመቅ ነው የኔ ምኞቴና ትጋቴ ማለት ነው። ኃላፊነት ነው እኔ የጨመረብኝ። ከዚህ በላይ ብዙ እንደሚጠበቅብኝ ነው ይሄ ሽልማት ያሳየኝ።
ዛሬ እንግዲህ እውቅና ማግኘታችን ከዚህም በፊትም ከነበረው ዛሬ ሁለተኛ ጊዜያችን ነው። አምናም ላይም እንደዚሁ እውቅና ተሰጥቶ ነበረ። ነገር ግን ዘንድሮ ደግሞ በበለጠ ሁኔታ ህዝባችንን እንዴት ማገልገል እንዳለብንና መቼ ለምን ማገልገል እንዳለብን እውቅናው እንደ መነሻ የሚሆነንና ህዝባችንን እኛ በደንብ ማገልገል እንዳለብን የተሰጠ አቅጣጫ ነው።
እውቅናውም እንድንነሳሳ የሚጠቅመን ነገር ነው።